السلام عليكم ورحمة الله وبركاته። امرأة صالحة በትዳሮች ላስተካክሉ ውድ እህቶቼ እንዴት ናችሁልኝ? ዛሬ እላችኋለሁ በ live ልገባላችሁ ሊሰራልኝ አልቻለም ማለት ነው። ብዙ ያው ጊዜዎችን እያጣሁኝ ወደኋላ እየቀረሁኝ ነው ማለት በቃ ብዙ እህቶች ደግሞ ያው እንደ comment ኡም እንደምረዳው እየዘገየሁባችሁ ነው አውቃለሁ ማለት ነው። ያን ለማለት ነው ወደኋላ እየቀረሁ ስል ኢንሻአላህ ባገኘሁት አጋጣሚ ለመግባት እሞክራለሁኝ። ዛሬ ግን ማለት ነው ንቃት በተሰኘው ፕሮግራማችን ላይ እንደምታውቁት በአንዲት ነገር ላይ ለዛ ነገር ትኩረት ሰጥተን ግንዛቤው ኑሮን ጥቃቅን ነገሮች ሳናቃቸው ቀርተን ወይንም ደግሞ ትኩረት ሳንሰጣቸው ቀርተን ህይወታችን ላይ ለውጥ ሊያመጡ ይችላሉ በሚል ነው ማለት ነው እየተነጋገርን ያለ ነው። ዛሬ ግን የዛን ደግሞ መሰረት የሆነ ነገር ሀቂቃ በዚህ 4 ወር 5 ወር ውስጥ ማለት ትችላላችሁ በደንብ እያስተማረኝ ያለ አንድ ገጠመኝ አለና እሱ አንዲት ነገር ላይ ትኩረት እንዳደረገ ማለት እዛች ነገር ላይ እኔ ትኩረት አለማድረጌ ያን ሁሉ ብዙ ነገሮችን እንዲቀይር መሰረት ሆኖኛል ማለት ነው። ተረዳችሁኝ? እዛች ነገር ላይ ትኩረት አለማድረጌ ነገሮችን ሁሉ ለመቀያየሩ ምክንያት እሱ ነው። እሱ ሆኖ አገኘሁት ማለት ነው። ሰዋን ነገሮችን ማበላሸት የሚሆን ማስተካከል የሚሆን ግን በጣም በቃ more ብዙ ኃይል እንዳለው ነው የተረዳሁት። ብዙ ነገር እንዳደረገ ነው የተረዳሁት ማለት ነው። እና እሱን እነግራችኋለሁኝ። ግን አሁን just እያወራኋችሁ እንደሆነ አድርጋችሁ ተረዱት እንጂ እየመከርኳችሁ አይደለም። ወደ ርዕሱ ስገባ ማለት ነው። ስለዚህ ዋናው እንትኔ የሰዎችን ምክር አትስሙ ነው፣ አትስሙ ነው የምለው ማለት ነው። ያ ማለት ግን በሰዎች ላይ ያላችሁን መተማመን ለመቀነስ ወይም ለማስቀረት አይደለም፣ ወይም ደግሞ ምንም ሰዎችን አትስሙ ማለት አይደለም። በቅድሚያ ምክር የምንሰማቸው ሰዎች መጀመሪያ ለእኛ መልካም ነገርን የሚያስቡ ጥሩ ሰዎች ናቸው ወይ? ሁለተኛው ነገር ደግሞ በጣም የሚወዱ ናቸው ወይ? ሶስተኛው ነገር እኛ ምክር በምንፈልግበት ነገር ላይ ተሞክሮ አላቸው ወይ የሚለውን ነገር እኛ መጀመሪያ ማጤን አለብን ማለት ነው። ይሄን ነገር አይተን ነው። ይሄን ነገርም አይተን ግን የምንሰማውን ምክር በምን አይነት መልኩ መቀበል አለብን? እነዛስ ምክር የሚሰጡት ሰዎች በእኛ ላይ ምን ያህል ነው ድንበራቸው ማለት ነው። ገብቷችኋል አይደል? አንዳንዴ ወዳጆቻችን የሚሆኑ ቅርብ የሚሆኑ የሆነ ነገር ላይ በደንብ ምክሩን ይሰጧችሁና ያን ምክር ካልተከበራችሁት ይቆጡ ይሆናል። ወይንም ደግሞ አላከበርሽኝም፣ አልወደድሽኝም፣ እኔ እኮ መክሬሽ ነበር፣ እኔ እኮ እንዲህ አድርጌሽ ነበር፣ ምክሬን ግን አልሰማሽም፣ ምክሬን ግን እንዴ ማለት በቃ ተቆጥተናል፣ ተቀይመናል አይነት ነገር ያመጣሉ። እንዴ በእኔ ላይ መተማመን ካላቸው እነዛ ሰዎች መከሩኝ አይደል እንዴ? በቃ ምክራቸው መከሩኝ አለፈ። እኔ ጋር ደግሞ ምክር ነው እንጂ ትዕዛዝ አልሰጡኝም። ምክር ነው እንጂ ትዕዛዝ አልሰጡኝም። ስለዚህ ያን ምክር ተቀብዬ መተግበርም አለመተግበርም ያ የኔ ምርጫ ነው ማለት ነው። እና ሰዎቹ የሚመክሯቸው ሰዎች ይህ ነገር እንዳላችሁ ማወቅ አለባቸው። እናንተ የራሳችሁን አስተሳሰብ፣ የራሳችሁ አመለካከት፣ የራሳችሁ ግንዛቤ ግን በዛ ነገር ላይ ምንድን ነው ካለው የተሞክሮ አንጻር ካለው መልካም አስተሳሰብ አንጻር የሚገባውን ነገር ምክሩን ሰጥቷችኋል ማለት ነው። እናንተ የማሰቡ የእናንተ ነው፣ የመወሰኑ የእናንተ ነው ማለት ነው። ስለዚህ የሰዎችን ምክር አትስሙ ስል ይህን ያመለክታል ማለት ነው። ምክንያቱም እኔ ምን አጋጠመኝ፣ አንደኛ ነገር የሰዎችን ምክር በምንሰማበት ጊዜ ሳናመዛዝን ሙሉ ለሙሉ ያ ሰው ከኔ ያውቃል ወይም ከኔ ይሻላል የሚለው ነገር ስህተት መሆኔን ነው የተረዳሁት ማለት ነው። ያ ሰው ከኔ ያውቃል፣ ከኔ ይሻላል፣ በዚህ ላይ ይህ ተሞክሮ አለው ብዬ ያን የሰጠኝ ምክር በሙሉ ተቀበልኩ ማለት ነው። ገብቷችኋል አይደለ? ግን ስህተት ነው። ለምን የሞከረው እሱ ነው። ያን ስራ የሰራው እሱ ነው። እኔ አይደለሁም ያን ስራ የሰራሁት፣ እኔ አይደለሁም የሞከርኩት። ስለዚህ እኔ ጋር ያለው ኃይል፣ እኔ ጋር ያለው አቅም፣ እኔ ጋር ያለው እውቀት፣ እኔ ጋር ያለው የዛ የስራ ፍላጎት መጠን፣ የዛ የንያ ያን ነገሬን ማድረስ የምፈልግበት ደረጃ፣ መሄድ የምችልበት፣ መጓዝ የምችልበት፣ ለዛ ነገር የምከፍልለት የዋጋ አቅም፣ ብዙ ነገሮችን እሱ አያውቃቸውም። ለምን እሱ እኔ አይደለም ወይም እሷ እኔ አይደለችም። ገብቷችኋል አይደል? ስለዚህ እናንተ በህይወታችሁ የሚገጥማችሁ ነገር ምንም እንኳን ከሌላው ሰው ጋር ተመሳሳይ ቢሆንም እናንተ ያላችሁ አቅም፣ የእናንተ ማንነት የዛ ሰው ማንነት አይደለም። ምንም ብትወዱ ምንም ብትተማመኑበት ማለት ነው። ያ ነው የሰዎች ምክር አትስሙ ማለቴ። ልክ ምክራቸው ለእኛ እንደ comment ማለት ነው። Comment ላይ አሁን ጥሩም መጥፎም ይመጣል አይደለ? እኔም ብፖስተው ማንኛውም ሰው ቢፖስተው ምንም የሆነ ነገር እንደው ስታደርጉም comment ይመጣል። በአመጋገባችሁም ሆነ በአለባበስም comment ይመጣል። የምትቀበሉትን ተቀብላችሁ የምትተውትን ትተውታላችሁ ማለት ነው። ልክ እንደዛ በሚያጋጥማችሁ ነገር፣ ከሰዎች በምትፈልጉት ምክር፣ በዛ አይነት ነገሮች የምታደርጓቸው ልክ እንደ አስተያየት መቀበል ያለባችሁን ተቀብላችሁ መተው ያለባችሁትን የምተውበት ሁኔታ ነው የሚኖረው። ምክንያቱም ብዙ ሰዎችን እናያለን። Even በንግዱ ዓለም ቢገቡ የሆነ time ላይ በጣም ተዋደው ምን ብለው ተማምነው ምናምን እየሰሩ እየተመካከሩ ምን እያሉ ሳለ መጨረሻ የሆነ ነገር ቢመጣ አንደኛው ገለል ይላል። ያኔ ይለያል ማለት ነው። የማበጠሪያ ጊዜ ይመጣል፣ መፈተኛ ጊዜ ይመጣልና ያኔ ያስታውቃል የትኛው ሰው እንደሆነ። በሚስጥር ብትሄዱ ሚስጥራችሁን አካፍላችኋቸው ምን ብላችኋቸው የሆነ ሰዓት ላይ ግን በዛ በሚስጥር የነሱ ጥቅም የሚነካ ከሆነ ወይም የነሱ የሆነ ነገር የሚሆን ከሆነ ያቺ ሚስጥር ማስፈራሪያ ትሆናችኋለች ማለት ነው። በፍቅርም ዓለም ቢሆንም በየትኛውም መንገድ ቢሆንም ሺ ጊዜ ብትተማመኑ ራሳችሁን ግን እንትን ራሳችሁን የሚይዝባችሁን ቁልፍ ግን አሳልፋችሁ አትስጡ ባይ ነኝ ማለት ነው። ሌላው ነገር ደግሞ የዚሁ የምክር ተጽዕኖ ምን ያመጣል መሰላችሁ? አሁን እኔ አእምሮዬ የሆነ ነገር እንድሰራ አዞኛል። Okay ሰራሁኝ። ከሰራሁ በኋላ እኔ ለዛ ተግባር ተጠያቂ አይደለሁም ማለት አልችልም። ለምን? እኔ ነኛ የተገበርኩት። ምክሩም እንደዚሁ ነው። Even እኔም እንደዚሁ ነው ያጋጠመኝ። እነዚህ ነገሮች በቃ ይሆን ሱብሃንአላህ በህይወታችን የሚሆኑት ነገሮች ማለት ነው ብዙ ነገር ያስተምራሉ። እኔ ይሄ በጣም አስተምሮኛል በህይወቴ ማለት ነው። የሰው ልጆችን አምነሽ ሙሉ ለሙሉ በነዛ ሰዎች ተማምኖ የሰዎችን ምክር ሰምቶ ለራሳችሁ ያቀዳችሁትን እቅዶች፣ ፕላኖች፣ መድረስ የምትፈልጉበትን ቦታ ምን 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 ሆኖ ያን ምክር ሰምታችሁ ተግብራችሁ አስቡት። ነገሮች በሙሉ ሲበላሹ ያ ሰው ለእናንተ ወለሴ በቃ ምንም እንዳላደረገ የዛ የጥፋትን ባለቤት እንዳልሆነ ምክሩ ሁሉ ግን እኮ ጫናው እናንተ ላይ ነበር። ያን ነገር እስክታደርጉት ድረስ አድርጊው፣ እንዲህ አድርጊው፣ እንዲህ አድርጊው የተባላችሁ ታደርጉታላችሁ። ግን ያ ነገር ሲወድቅ፣ ሲጠፋ፣ ሲበላሽ ያ ሰው ተጠያቂነት ሊወስድ አይችልም። Even ህሊናውን እንኳን አይሰማውም። እኔ እኮ ነኝ በግልጽ እንኳን ያ ሰው የሚሰማው ቢሆን፣ በግልጽ ህሊናው የሚያውቅ ቢሆን እዛ ጥፋት ውስጥ ያስገባው የዛ ያ ሰው ንያ በእርግጥ መልካም ሊሆን ይችላል፣ መጥፎ ንያ ነው ማለት አይደለም። ግን በጥሩም ነይቷችሁ ሊሆን ይችላል ያን ምክር የሚሰጣችሁ እናንተ አደጋ ላይ እንኳን ቢጥላችሁ፣ ነገር ግን የኔ ምክር ነው እኮ ብሎ ራሱ የሚጠይቅበትም የሚጠየቅበትም ጉዳይ የለም። ምክንያቱም ምክሩን ሰጠ፣ አድርጉ አድርጉ ያለ ምክሩን ሰጠ። ግን ያንን ኃይል ያንን ጫና አድርጉ የሚለውን ነገር ማለት ነው ምክሩን እንደ አዋምር እንደ ትዕዛዙ ነው ምክሩን ማለት ነው እስክታደርጉት ድረስ የሚያደርሰውን ድንበር አትስጡ ለሰዎች ማለት ነው። ሰዎች ምክሩን በምክርነቱ መቀበልም አለመቀበልም የእናንተ እንደሆነ እስኪያስቡ ድረስ መሆን አለባቸው እንጂ ምክሩን አድርጉት ተብሎ ልክ እንደ ትዕዛዝ ማለት ነው። ሰውየው አድርጊውም ባይልሽም ወይም ሴትየቱም አድርጊውም ባትልሽም ግን የሚሰጡሽን ምክር ግዴታ መቀበል እንዳለብሽ ሊሰማሽ አይገባም። እነሱም ግዴታ መተግበር እንዳለብሽ ሊረዱ አይገባም። ኢንሻላህ ግልጽ እንደሆነ ተስፋ አደርጋለሁኝ። አሁን እስካልሆነልኝ ወደ አረበኛው ልግባ። እንዴ እንትን ሽታ አምል እያልኩኝ ላናግራችሁ መሰለኝ። አረበኛው ይሻለኛል። ግን አረበኛ የእውነት ወላሂ የምፈልገውን ሁሉ ይገልጻል። ግን አናውቀውም እንጂ አላውቀውም። አላኩል ያህል ይሄ ነው። እኔ በጣም አስተምሮኛል ሀቂቀተን ማለት ነው። በፈለጋችሁት ብትተማመኑ ምን ብትሉ የምትሰሙት ምክር ወሰን ይኑረው፣ ገደብ ይኑረው። ከራሳችሁ ሀሳብ፣ ከራሳችሁ ማንነት፣ ከራሳችሁ አቅም፣ ከራሳችሁ ተሞክሮ ጋር አይወዳደርም። ማንኛውም ሰው የሞከረውን ቢሞክር ማለት ነው። እና ነሲሃ ይሄ ምክር አይደለም ወሬ ነው። እሺ እኔ አውርቻችኋለሁ። በምክር መልክ አትውሰዱት። ብትፈልጉ ትቀበሉታላችሁ፣ ብትፈልጉ ውድቅ ታደርጉታላችሁ ማለት ነው። እኔ ለአላህ ብዬ ወዳችኋለሁ። ኢንሻአላህ በድጋሚ በተከታታይ ፕሮግራሞች እንገናኛለን። ሁሌም ንቃት ይኑረን ኢንሻአላህ በምናደርጋቸው ነገሮች። እና እነዚህ ያለፉ ጊዜያቶች ብዙ ነገር አስተምሮኛል የእውነት ማለት ነው። እና ኢንሻአላህ ያስተማሩኝን እንዲሁ በንቃት መልክ አቀርባቸው ይሆናል ለእናንተ ለማስታወስ ያክል ማለት ነው። ለማስታወስ ያክል ብቻ ነው። እና ኢንሻአላህ አላህ ከእናንተ ጋር ይሁን። ለአላህ ብዬ ወዳችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።